በዓለማችን ዘመናዊ ወይንም mechanized የባቡር ትራንስፖርት በ1820ዎቹ እንደተጀመረ ይነገርለታል። የባቡር ትራንስፖርት በርካታ አሰቃቂና አስከፊ የሚባሉ አደጋዎችንም በታሪኩ አስተናግዷል። በዚህ የባቡር አደጋ ታሪክ ውስጥ አስከፊ ናቸው የተባሉ 10 አደጋዎችን በቅርቡ ይፋ ተደርገዋል። ከእነዚህ አደጋዎች ውስጥም በ1977 ዓ.ም በአዋሽ የደረሰው የባቡር አደጋ አንዱ ነው። በ February 2002 በግብጽ ከካይሮ ወደ ሉግዘር ይጓዝ የነበረው 11 ፉርጎ ባቡር በአምስተኛው ፉርጎ በምግብ ማብሰያ ክፍል ውስጥ በተነሳ የእሳት አደጋ የ383 ሰዎች ሕይወት እንዲጠፋ ምክንያት በመሆን በባቡር አደጋ ታሪክ ውስጥ በ10ኛ ደረጃ ላይ የግብፁ አልአያታ የባቡር አደጋ ተቀምጧል። በኢትዮጵያ አቆጣጠር በጥር 1977 ከድሬዳዋ ወደ አዲስ አበባ ይጓዝ የነበረው ባቡር 12 ሜትር ጥልቀት ወዳለው የአዋሽ ወንዝ በመግባቱ 428 ሰዎች ሲሞቱ ከ500 በላይ ቆስለዋል። በወቅቱ ባቡሩ ከ1000 በላይ መንገደኞችን ይዞ የነበረ ሲሆን አደጋው ከአፍሪካ እጅግ አሰቃቂ በመሆን ቀዳሚው ስፍራ ላይ ተቀምጧል። በዚህም መሰረት የአዋሽ ወንዝ የባቡር አደጋ በዘጠነኛ ደረጃ ላይ ተቀምጧል። በስምንተኛ ደረጃ ላይ ደግሞ ቶሬ ዴል ቢሪዞ የባቡር አደጋ ሲሆን በ January 1944 በስፔን ሎኔ በተባለ ግዛት የመተላለፊያ ዋሻ ውስጥ አደጋ በደረሰበት ባቡር የሞቱ ሰዎች ቁጥር አከራካሪ ቢሆንም በቅርብ የተካሄዱ ጥናቶች የሟቾቹን ቁጥር እስከ 500 እንደሚደርስ ይጠቁማሉ። የባላቫኖ የባቡር አደጋ የጣሊያኑ ማለት ነው በሰባተኛ ደረጃ የተቀመጠ ነው። ይህ በጣሊያን የደረሰው የባቡር አደጋ በጣሊያን ታሪክ የከፋው እንደሆነ ይነገርለታል። አደጋው የደረሰው በ March 1944 በሌሊት ወቅት መሆኑ ለጉዳቱ ከፍ ማለት ምክንያት ሆኗል ተብሏል። ባቡሩ በእንፋሎት ይሰራ የነበረ ሲሆን በባቡር አደጋው በህገወጥ መንገድ የተጫኑ 426 ሰዎች በካርቦን ሞኖክሳይድ ተበክለው ሕይወታቸውን አጥተዋል። ኡፋ የባቡር አደጋ ሶቪየት ህብረት በስድስተኛ ደረጃ የተቀመጠ ነው። በ June 1989 የሶቪየት ህብረት ንብረት የሆነው ኡፋ ከተባለው ከተማ 50 ኪሎ ሜትር ርቀት ላይ ይጓዝ የነበረ ባቡር የጫነው ጋዝ በመፍሰሱና ባቡሩ በመቃጠሉ 575 የሚደርሱ ሰዎች ሕይወት ሊያልፍ ችሏል። በወቅቱ በሶቪየት ህብረት ከደረሱ የባቡር አደጋዎችም አስከፊ ተብሎ ነበረ። በአምስተኛ ደረጃ ላይ የተቀመጠው ደግሞ ጉዳላጃራ የባቡር አደጋ ነው። በ January 1915 የደረሰው ይህ የባቡር አደጋ የ600 ሰዎችን ሕይወት ቀጥፏል። በሜክሲኮ የደረሰው ይህ አደጋ መንስኤው የባቡሩ መቆጣጠሪያ መሳሪያ ብልሽት መሆኑ ተነግሯል። ባሂር የባቡር አደጋ በህንድ የደረሰው የባቡር አደጋ ሲሆን አራተኛ ደረጃን የያዘ ነው። በ June 6 ቀን 1981 በህንድ 800 መንገደኞችን ጭኖ ይጓዝ የነበረው ባቡር የባጋማንቲ ድልድይን በሚያቋርጥበት ጊዜ ድልድዩን ስቶ ወደ ወንዙ በመግባቱ ከ500 እስከ 800 የሚሆኑት ወይንም ከዛ በላይ የሚሆኑ እንደሞቱ ይነገራል። ኪዮሪያ የባቡር አደጋ ሩማንያ በሶስተኛ ደረጃ ላይ የተቀመጠ ነው። January 1917 የደረሰው ይህ አደጋ ከ800 እስከ 1000 የሚደርሱ ሰዎችን ለህልፈት የዳረገ ሲሆን ትክክለኛ የአደጋው መንስኤ በውል እስካሁን አልታወቀም። የፈረንሳዩ ሴንት ማይክል ዴ ሜሪኔ የባቡር አደጋ ደግሞ በሁለተኛነት የተቀመጠ ነው። ይህ አደጋ የደረሰው December 1917 ሲሆን 1000 የፈረንሳይ ወታደሮችን ጭኖ የነበረው ባቡር በገጠመው የመገልበጥ አደጋ ከ700 በላይ ሰዎች ሞተውበታል። አንደኛ ደረጃን የያዘው የባቡር አደጋ ደግሞ የስሪላንካ ሱናሚ የባቡር አደጋ ነው። በፈረንጆቹ 2004 የደረሰው ይህ አደጋ የዓለማችን አስከፊው የባቡር አደጋ ነው የተባለ ሲሆን የ1700 ሰዎችን ሕይወት ቀጥፏል። አደጋው የደረሰው ባቡሩ በህንድ ውቅያኖስ በተነሳ የመሬት መንቀጥቀጥ በተፈጠረ ሱናሚ መመታቱን ተከትሎ ነበር።